የዚህን ያህል ዘመድ መስሎ ማለት ነው ከሩታ ጀርባ ሆኖ የራሷን ትዳር እንድታፈርስ ያደረገ ያለው ይሄ ኖቤል የሚባለው ልጅ ነው ማለት ነው። በጣም ያሳዝናል በእውነት። ልባም ሴት ቤትን እንትን ትላለች፣ ትሰራለች ደግሞ ጅል ሴት ደግሞ እንግዲህ ትዳሯን ታፈርሳለች እንደሚባለው ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የስለ ህይወት ሚዲያ ተከታዮች እንኳን ወደ ቻናል መጣችሁ። ቻናልና subscribe like በማድረግ አበረታቱኝ። ስለምታበረታቱኝ አመሰግናለሁ። እንግዲህ ዛሬ እኔ ትናንትና በእውነት ሩታ የሆነ ቪዲዮ ፖስታ ነበር፣ ማለት ፎቶ ፖስታ ነበር እና ስትፖስት ግን ምን ስትፖስት ግን እኔ በቃ ወደ አብርሽ ልትመለስ ነው ብዬ በጣም ጓጉቼ ነበረ ማለት ነው። ደግሞ እንደዛ ነበር ያልኩት፣ እንደዛ ነበር ተስፋ ያደረኩትኝ። ግን እሷ እንደዛ አላደረገችም። እንደዛ አይደለም፣ ሞኝነቷ ነው ቤተሰብ፣ ሞኝነቷ ነው። የዚህን ያህል አብርሽ ምን በደላት? ምን በደላት? አሁን ምን አለች? ወደ አብርሽ አልሄድም፣ ወደ ቤተሰቦችም አልሄድም፣ ዝም ብዬ ቤት ተከራይቼ ምናምን ነው የምኖረው ብላ ተከራየች ቤት ማለት ነው። አስቡ፣ imagine ማለት ነው። አስቡ ይቺ ላይ አሁን በዚህ ሰዓት ማለት ነው እኛ ተመልካቾች ማለት ነው እኛ መቀሰፍ የለብንም በነገራችን ላይ ማለት ነው። እኛ አሁን ለሚታየው ብለን በእሷ ላይ በእሷ ትዳር ላይ እኛ መረማመድ የለብንም እውነት ለመናገር። ለምን መሰላችሁ? እኔ እውነት ለመናገር በፊት ማለት ነው ያረገዘች አልመሰለኝም። ግን ማን ነው ትናንትና አሳዘነችኝ። ገባችሁ? አሳዘነችኝ ማለት እንደዚህ ሆና እኔ በእሷ ላይ እኔ መጥፎ ነገር አልናገርም፣ መናገርም አልፈልግም። ለምን መሰላችሁ? እኔም ሴት እስከሆንኩ ድረስ ነገ የሚደርስብኝን አላውቅም። ይቺ ልጅ አሁን ነፍሰ ጡር ናት። አሁን መንከባከብ፣ አሁን ባሏ ምን አማረሽ፣ ምን ይደረግልሽ፣ እረፊ፣ እንደዚህ ሁኝ፣ እንደዚህ ሁኝ መባያ ነበር እንግዲህ አስቡ ማለት ነው። እና በእሷ ቁስል ላይ ገብተን እንደዚህ ነው እንደዚህ ነው ብለን ለ50 ሳንቲም እና ለአንድ ብር ብለን ለዛውም ሊቆጥር ለማይቆጥር ለማይችለው፣ ስለዚህ ትንሽ ዩቱበሮች አፋችን ብንቆጥብ ለኛ የተሻለ ነው። ምን መሰላችሁ? ምክንያቱም እሷ አውቃ አይደለም ይሄ ልጁ አሁን ማለት ነው እሷ ለእሷ የሚያስብላት መስሎ ማለት ነው። Wow ቤት ሲያምር ብቻሽን ተከራየሽ እንደዚህ ነው እንደዚህ ነው ይላታል። እሱ እኮ ደስ እያለው ነው። መጀመሪያ አንተ አይደለ እንደ ሽንጥህን ገትረህ ነይ ውጭ ከሱ ነይ ውጭ ከሱ ስትል ደግሞ እኮ ጭራሽ እንኳ ማለት ነው ይቅርታ አብርሽን ራሱ ይቅርታ ላለው አብርሽ ማለት ነው። እናንተ በነገራችን ላይ በህልሜ አብርሽና ሩታ በአንድ ላይ አየኋቸው ማለት ነው። በአንድ ላይ ያየኋቸው ወይኔ ወይኔ ጉዴ! ምን መሰላችሁ? የሆነ ቦታ እየሄድኩ ማለት ነው። ከዛ በኋላ በአንድ ላይ እየሄዱ ልክ እኛ ተመልካች ሲያዩ ማለት ነው ተደበቁ ማለት ነው። ከዛ ሳይጣሉ ተጣልተናል እያሉ ማለት ነው። እና እንደዚህ አሁን ወይኔ ከዛ እኔ ምን አልኩኝ ማለት ነው። ቤተሰብ እኔ እየቀለድኳቸው አይደለም፣ እግዚአብሔርን በህልሜ እኮ ነው ያየሁት ነው። ከዛ እኔ ምን አልኳችኝ፣ በቃ እኔ አልናገርም፣ በቃ አልናገርም፣ ግን እባካችሁ ቻናል ክፈቱልኝ ምናምን አብራችሁ አሰሩኝ። እኔ ምን አገባኝ ቻናል ካሰራችሁልኝ ስላቸው የሚገርመው ነገር እንትን ሳይሉልኝ ሳይከፍቱልኝ እምቢ ብለው ይሄዱ ማለት ነው። እና እንዴ አብርሽማ እንደዚህ አያደርግም፣ የዋህ አይደለ እንዴ አብርሽ ለሁሉም አይደለ እንዴ አብርሽ ለሁሉም አይደል እንደሚከፍተው እያልኩ ማለት ነው። እና ግን አብርሽን የት ነው ቦታ ያለው? አዲስ አበባ ማለት ስልኩን የምታውቁ እስኪ hi በሉኝ ቤተሰብ። በቅርቡ ወደ ሀገሬ ልሄድ ስለሆነ እስኪ ምናልባት አብሮ ያሰራኝ እንደሆነ አንድ ቪዲዮ እንኳን አብሮ ቢያሰራኝ ምን ትላላችሁ? ምን ትላላችሁ? አንድ ቪዲዮ እንኳን አብሮ ቢያሰራኝ ማለት ምናልባት ቻናሌ ሊያድግ ይችላል። አንድ ማለት ነው። እርግጥ ያው ማለት ለአንድ ቀን የምትሉት የምትሰሩት ቪዲዮ ነው፣ ግን ቢሆንም ቢያንስ እንኳን ለ subscribe ለሆነ ለአንዳንድ ከዛ በኋላ የራሳችሁን idea ይዛችሁ ትመጣላችሁ። ብቻ እኔ አብርሽ ብቻ ሳይሆን ሌሎቹም የሆነ ታዋቂዎች ምናምን እስኪ የእነሱ ስልክ የምታውቁ ካላችሁ ማለት ነው አዲስ አበባ አንድ ቪዲዮ አብረው ቢሰሩ። እርግጥ ከሰው መጠበቅ ጥሩ አይደለም፣ እውነት ለመናገር ከሰው መጠበቅ ተስፋ ማድረግ ጥሩ አይደለም። እና በህልሜ እንደዛ አድርጎኝ አደረ እና እኔ ምን ለማለት አልተጣሉም እና አንዳንዶቹ ደግሞ አልተጣሉም እያሉ ነው ማለት ነው። ይሄ የሰው ቤት ነው። ይሄ ማለት እንትን ነው ድራማ ነው እንጂ ሌላ ነገር አይደለም። ሌላ ነገር ምንም ነገር አልተፈጠረም። ስለዚህ አትሰዳደቡ እያሉ በ comment ኡ እየተሰዳደቡ ነበረ ማለት ነው። እና ግን ማለት ነው ሩታ በጣም ነው እንትን ያልሽ ማለት ነው፣ ያሳዘንሽ። ለምን መሰለሽ? ትዳር እንደዚህ ቀላል ነገር አይደለም። አሁን አንቺ እንደዋዛ ያየሽው ነገ እንትን ያልሻል፣ ነገ ይጸጽትሻል። እሱም አሁን እንግዲህ በቃ ታክቶት ወደ ሌላ ነገር እንትን እያለ ነው። ወደ ሌላ ነገር በቃ የራሱን ህይወት እንትን እያለ ነው። አንቺም ታክቶኛል ብለሽ የራሽን ነገር እየጀመርሽ ነው። ስለዚህ በኋላ ላይ የሚጸጽትሽን ነገር እንትን የሚልሽን ነገር እንትን ማለት የለብሽም። ወደ ቤትሽ ብትመለሽ በቃ ሁሉም ነገር ድራማ ነው። ሁሉም ነገር እንደዚህ ነው ተባለ። ስለዚህ ከዚህ በላይ አንቺ ምን ታደርጊያለሽ? አንቺ ምንም ማድረግ አትችይም። ያ ከመሆኑ በፊት ወደ ቤትሽ ተመለሽ። አንቺን አይዞሽ ጀግና በርቺ የሚሉሽ ትዳርሽን የሚያፈርሱ ናቸው። ትዳርሽን እንድትይዢ የማይፈልጉ ናቸው። እሱ ይወድሻል። እሱ በጣም አሁንም እየከፋው ነው። አብርሽ ማርያምን እየከፋው ነው። እኛን ተመልካቾችን የራሳቸው ጉዳይ የራሱ ጉዳይ የምንለው እንጂ እሱ እየከፋው ነው በጣም። አሁን የሆነ ጊዜ ግን ተስፋ ይቆርጣል። አንቺም አሁን ተስፋ ቆርጠሽ ለብቻሽ ቤት ተከራየሽ። ይሄ ለምን እንደዚህ ይሆናል? ወደ ቤትሽ ተመለሽ። ትዳራችሁ ማለት አሁን እኮ ነፍሰ ጡር ነሽ አንቺ ማለት ነው። ነፍሰ ጡር ስለሆንሽ እየተጎዳሽ ኑሪ እያልኩሽ አይደለም። አዎ እንደዛ እያልኩሽ አይደለም። እሱ ምንም የሚያውቀው ነገር የለም። በእናንተ ላይ ድራማ ነው የተሰራው። ስለዚህ ይሄ ደግሞ የአብርሽ ጥፋት አይደለም። አሁን ከአንቺ አሁን ከይሽ እንኳን ቤተሰቡ ሁለት ሴቶች መጡ ማለት ነው። አንዷ እርግጥ የቤተሰብ ናት ቻና ከፈተ አንዷ ደግሞ እንደዚህ ናት ተብሎ ይሄ ያለ ነው። ታዋቂ እስከሆነ ድረስ ሰዎች በስሙ ለመነገድ፣ ታዋቂ ለመሆን፣ ለመፈመስ በቃ ሴቶች በአንድም በሌላም ይመጣሉ። ያን ደግሞ አይተሽ አንቺ አይተሽ ማለፍ አለብሽ። አንተም ያለውን ነገር ተነጋግረ በቃ የዋህነት ሳታበዛ ያለውን ነገር መስመር ባለው ነገር አብርሽዬም ትዳርክን መያዝ ያስፈልጋል። አለበለዚያ በጣም ከባድ ነው። ትዳራችሁ አደጋ ላይ ነው ያለው፣ እውነት በጣም አደጋ ላይ ማለት ነው። ስለዚህ የሚሆነውን ነገር መመካከር አለባችሁ። የሚሆነውን ነገር ለምን እንደዚህ ሆነ፣ ለምን ሰዎች በእኛ ላይ ይጫወቱብናል ብላችሁ እናንተ እንትን ማለት አለባችሁ፣ ማሰብ አለባችሁ። በእውነት ማሰብ አለባችሁ። በጣም ያናድዳል የሚያደርጉት ስራ በእናንተ ላይ። ትዳር የሰው ትዳር አፍርሶ ምን ይገኛል? ቤተሰብ ምን ይገኛል? ይቺ መቅደስ ልከው እስከዚህም ድረስ ዲኤንኤ አስቀይረው ምን ብለው አስቡ እንግዲህ። እና ያ እንትና የሚባለው ማለት ነው፣ ማነው ስሙ? ጠፋኝ። የሩታ ዘመድ እና እንደዛ በቃ ትወጣለች ምናምን እያለ እንትኑን ገትሮ እንትን ሲል አልነበረ። እሱ አሁን ይኸው ደስ አለው፣ ተደሰተ። እና አሁን ለእሷ የሚያዝን መስሎ እንትን ይላል፣ ግን ለእሷ አዝንላት፣ ለእሷ ቢያዝንላት ቢሆን በቃ ያለውን ነገር ቤትሽ ላይ ሆነሽ አጣሪ። በነገራችን ላይ ብቻ ብቻችሁን ስትሆኑ የምታስቡት ነገር እና በአንድ ላይ ስትሆኑ ስለ ትዳራችሁ የምታስቡት በጣም ለምን እኛ ሁላችንም እንደምታውቁ ስደት ላይ በቃ ባላችሁ የሆነ ነገር ያስባል፣ እናንተ የሆነ ነገር ታስባላችሁ። በንግግር አትስማሙም። ብቻችሁን ስትሆኑ እሱ እንደዚህ ነው፣ እሱ እንደዚህ ነው ብላችሁ ታስባላችሁ። እሱም እንደዛ፣ እሷም እንደዚህ ናት፣ እሷም እንደዚህ ናት ብላችሁ ታስባላችሁ። ይሄም በዛ ላይ ክፍተት ይፈጥራል። በጣም ነው ክፍተት የሚፈጥረው ማለት ነው። እንዴ ምንድን ነው ስትጣሉ እንኳን አትዋሉ አትደሩ። ከአንድ ቤቱ ናችሁ እንኳን ስትጣሉ እንኳን መዋል ማደር የለባችሁም። ለምን መሰላችሁ? ከዋላችሁ ካደራችሁ በጣም ከባድ ነው። ማንም ሰው ይጋጫል። እርግጥ ግን እንደዛ መሆን የለበትም። እንደዛ መደረግ የለበትም። ለምን ከማላችሁ ብዙ ነገር ክፍተት ሲሆን ጥሩ አይደለም። ወዲያው በቃ 2 ሰዓት 3 ሰዓት ከተኮራረፋችሁ ይበቃል። እውነት ተኮራረፋችሁ ሙቱ የምታድሩ ከሆነ ግን እንዴት ነው ማለቴ አስቡት። በጣም ከባድ ነው።
ስለዚህ